አሰላሙ አሌይኩም ወራህመቱላሂ ወበረካቱ። የዕለቱ ዋና ዋና ዜናዎች፦ እየተካሄደ ባለው 18ኛው የዓለም አትሌቲክስ ሻምፒዮና በ5000 ሜትር የወንዶች ማጣሪያ ሶስት ኢትዮጵያውያን ለፍጻሜ ማለፋቸው ተገለጸ። አትሌት ሰለሞን ባረጋና ዮሚፍ ቀጀልቻ በቀጥታ፣ ሙክታር እድሪስ ደግሞ በተሻለ ሰዓት ነው ለፍጻሜ ውድድር ማለፋቸው የታወቀው። በውድድሩ ከምድቡ ሰባተኛ ሆኖ ያጠናቀቀው አትሌት ጥላሁን ኃይሌ ግን ማጣሪያውን ሳያልፍ መቅረቱም ታውቋል። ባቡል ኸይር የበጎ አድራጎት ድርጅት ሁለተኛ ቅርንጫፉን በደማቅ መርሃ ግብር የስልጠና ማብቂያ ማዕከል በይፋ ከፍቷል። ባለፉት 3 ዓመታት ብቻ ከ2000 በላይ ለሚልቁ አቅመ ደካሞችና አባወራዎችን በቀን ሁለት ጊዜ የምሳና እራት መመገብን ጨምሮ በርካታ በጎ ስራዎችን እየሰራ የሚገኘው ባቡል ኸይር በአቃቂ ቃሊቲ ክፍለ ከተማ ሁለተኛ ቅርንጫፉን ከፍቷል። በመርሃ ግብሩ ላይ የዲያስፖራ አገልግሎት ምክትል ዳይሬክተር ዶክተር መሐመድ እንድሪስ፣ የባህልና ስፖርት ሚኒስቴር ሚኒስትር ዴኤታ ወይዘሮ ነፊሳ አልመህዲ፣ የባህልና ስፖርት ሚኒስቴር አማካሪ ሙፈሪሃ መሐማት፣ የዲያስፖራ ኮሚኒቲ አመራሮችና የሃይማኖት አባቶች፣ ሌሎችም ጥሪ የተደረገላቸው እንግዶች በተገኙበት ባቡል ኸይር በጎ አድራጎት ድርጅት ሁለተኛ ቅርንጫፉን ይፋ አድርጓል። በመድረኩ ላይ የተለያዩ ኡስታዞች አስተማሪ መልእክትን ያስተላለፉ ሲሆን በጎነትን የሚያጠናክሩ የተለያዩ ነሺዳዎችም ለታዳሚዎች ቀርበዋል። በመርሃ ግብሩ ላይ የታደሙት የዲያስፖራ አገልግሎት ምክትል ዳይሬክተር ዶክተር መሐመድ እንድሪስ ከጄሉ ቲቪ ጋር በነበራቸው ቆይታ ባቡል ኸይር በጎ አድራጎት ድርጅት በማህበረሰቡ ውስጥ የሚታዩ ችግሮችን ነቅሶ በማውጣት እየሰራ መሆኑንና እነሱ የሚመሩትም ተቋም ድርጅቱን እንደሚደግፍ ተናግረዋል።
ያው ባቡል ኸይር ያው already በዚህ 3 ዓመት ውስጥ ያልተቋረጠ ግን እያደገ የሄደ፣ የተለያዩ ትናንሽ የሚመስሉ በማህበረሰብ ውስጥ ያሉ ሀሳቦች ነገር ግን በጣም ትላልቅ ችግርን ደግሞ መፍታት እንደሚችሉ ማሳየት የቻለበትን ስራ ዛሬ አንድ witness ወይ ደግሞ ምስክርነት የሚሆን አንድ ፕሮጀክት ነው እንግዲህ ዛሬ ሊያስመርቅ የመጣ ነውና ባቡል ኸይር ውስጥ እንግዲህ ካየነው አንዱ ትልቁ ነገር በአካባቢያችን ያሉ ችግሮችን አስተሳሰቦች እንዴት ሊፈቷቸው እንደሚችሉ የመርዳት ሀሳብ። ሀናን ወደዚህ ፕሮጀክት ውስጥ ስትመጣ ሀሳብ ብቻ ነች እና እሷ ነች። ሀሳቧ ነው ከዛ በኋላ ቁስ የሚፈጥረው፣ ሀሳቧ ነው ሰው የሚያመጣው፣ ሀሳቧ ነው resource የሚያመጣው እና ይሄ አንዱ ትልቁ ነገር ነው። እንደ ሀገርም እንግዲህ ይሄ የዚህ የባቡል ኸይር አይነት መሰል ፕሮጀክቶች እንግዲህ ኢትዮጵያ ትልቅ ሀገር ነች። ትልቅ ሀገር እድሉም ትልቅ ነው፣ ችግሩም ትልቅ ነው። ከ110 ሚሊየን ህዝብ በላይ ባለበት ሀገር ላይ ያው ከ110 ሚሊየን በላይ አቅም አለ። ግን ደግሞ 110 ሚሊየን ህዝብ ውስጥ ማህበራዊ፣ ኢኮኖሚያዊ የተለያዩ ደግሞ ችግሮች አሉ ማለት ነው። So እነዚህን ችግሮች መፍታት የምንችለው በራሳችን አቅም መረዳዳት መስራት ስንችል ነው። እኛ እንደ ኢትዮጵያ ዲያስፖራ አገልግሎት በዋናነት ተልእኳችን በውጭ የሚኖረው ኢትዮጵያዊ በሀገር ውስጥ ባሉ ማህበራዊ፣ ኢኮኖሚያዊ፣ ፖለቲካዊ ጉዳዮች እንዲሳተፍ ድልድይ መሆን ነው ትልቁ ስራችን። So አንዱ ድልድይ የምንሆንበት ስራ የበጎ ፈቃድ አገልግሎት፣ የመልካም የበጎ ተግባራት ስራ ነው። እንደ ባቡል ኸይር ባሉ specific ድርጅቶች ላይ የሚኖሩ ስራዎች እንዳሉ ሆነው እንግዲህ እንደ ሀገር በዘንድሮ ዓመት ብቻ በሀገራችን በተከሰቱ ግጭቶች፣ ጦርነቶች፣ የተለያዩ ምክንያት የተፈናቀሉ፣ የሚበሉበት የሚጠጡበት ያጡ የራሳችን ወገኖቻችንን ለመደጎፍ ከውጭ ከሚኖረው ኢትዮጵያዊ ከ1.3 ቢሊዮን ብር በላይ በእኛ አገልግሎት ማሰባሰብ ተችሏል። ይሄ እንግዲህ አንዱ ስራ ነው። እነዚህን ስራዎች ወደ ተቋማት ማውረድ ይፈልጋል። እነዚህ በተለያየ በጫካ በትምህርት ቤት ያሉ ደካሞች ናቸው። በተቋም ደረጃ ደግሞ ያሉ ሁለት ስራ መስራት ይቻላል። አንዱ በውጭ ሀገር ያሉ የተለያዩ የዲያስፖራ ማህበራት አሉ። እነዛ ማህበራት one to one የሆነ relationship እንዲፈጥሩ መስራት ይቻላል። ለምሳሌ ባቡል ኸይርን አሜሪካ ካለ፣ ለንደን ላይ ካለ፣ ዱባይ ላይ ካለ የዲያስፖራ ማህበር ብናገናኘው ያ ማህበር እንደ ቋሚ ፕሮጀክት አድርጎ ይይዘዋል። ስለዚህ ለባቡል ኸይር በጣም ቀላል ይሆናል ማለት ነው። So እንግዲህ በሀሳብም በኔትወርክም በተሻለ መልኩ ደግሞ በፋይናንስም የመደገፍ ስራ እንሞክራለን።
የባቡል ኸይር በጎ አድራጎት ድርጅት መስራችና ዋና ዳይሬክተር ሃናን ማህሙድ ድርጅቱ ሁለተኛ ቅርንጫፉን በመክፈቱ የተሰማቸውን ስሜት ገልጸው አስተዋጽኦ ላበረከቱ አካላትም በማመስገን የተበሰረው ማዕከል የተለያዩ አገልግሎቶችን በውስጡ እንደሚሰጥም ለጄሉ ቲቪ ገልጸዋል።
ዛሬ ሁለተኛው ባቡል ኸይር ለሰዎች announce እያደረግን ነው። አልሐምዱሊላህ ከጀመርን 3 አመታችን ነው። ለሁለተኛ ቤት መብቃታችን እንግዲህ መጀመሪያ በቅድሚያ ጌታዬን ነው የማመሰግነው። ቀጥሎ ደግሞ ያው ከባቡል ኸይር ጀርባ የነበራችሁ እህቶች፣ ወንድሞች ስኬታችሁ ነው ነው የምለው። ይሄ ቤት ሙሉ በሙሉ ማሰልጠኛ ተቋም ነው። ለሚሰለጥኑ እናቶች፣ special አባት ለሌላቸው ልጆችም ለሚያሳድጉ እናቶች ልጆቻቸውን nursery ና KG ም አለው፣ ማለት ልጆቻቸው የሚውሉበት መማሪያ አለው። እናቶቹ የሚሰለጥኑበት ማሰልጠኛ አለው። ወጣቶች ሀሳባቸውን የሚያንሸራሽሩበት ቤት አለው፣ ክፍል አለው። So ብዙ ሰዎችን ኢትዮጵያን የሚያንሸራሽርበት ቤት ነው እና እንኳን ደስ ያላችሁ፣ እንደ ሀገር እንኳን ደስ ያለን ነው የምንለው። እንግዲህ ባቡል ኸይር ብዙ እቅዶች አሉት። ወደፊት በጣም ብዙ ከባድ ነገር ይጠብቁታል። እውነቴን ነው። So ከባቡል ኸይር ጎን ቁሙ ነው። ጎብኙ፣ መታችሁ ጎብኙ። ባቡል ኸይር ምንድን ነው? ልክ ስትጎበኙ ባቡል ኸይር ምን እንደሚያስፈልገው ታውቃላችሁ። 7335 OK በሚል 1 ብር የሚቆረጥ የቴሌ ቁጥር አለን። So ይህንን subscribe በማድረግ ባቡል ኸይርን ተቀላቀሉ። የባቡል ኸይር ቤተሰብ ሁኑ። ብዙ ሰዎች ላይ የሚሰራ ፕሮጀክቶች አሉን። የዛ አካል ሆኖ ነው የምለው፣ በሀሳብ፣ በገንዘብ፣ በእውቀት። So ሁሉንም የምታንሸራሽሩበት ቤት ነው እና ለእርዳታ ድርጅት ትንሽ የሚባል ነገር የለም። ትንሿ ነገር በጣም ብዙ ነው ለአንድ የበጎ አድራጎት ድርጅት ማለት ነው። So ትንሽ የኔ ነገር ትንሽ ነው ብላችሁ ወደኋላ እንዳትቀሩ። ለሁሉም ኢትዮጵያዊ በራችን ክፍት ነው። ኑ ከዚህ ጥሩ ነገር ተቋደሱ ነው የምለው።
ባቡል ኸይር ደግሞ ሃይማኖት ሳይለይ፣ ዘር ሳይለይ፣ ማንንም ሁሉንም የቲምን ምስኪንን አቅፎ የያዘ በሴቶች የሚመራ ድርጅት በመሆኑ እነሱን እዚህ ደረጃ ደርሰው በማየቴ በጣም ደስተኛ ነኝ።
መስጠት ያስደስታል። እኛ የሰጠነው በቂ ነው ማለት አይደለም። በጣም በጣም ጥቂት ወላሂ አንድ ቤት ውስጥ የሆነ ነገር ገዝተን የምንደፋው ወይ የምንጥለው ያ ሳንቲም በዚህ ቦታ ላይ ትልቅ ነገር እንደሚሰራ ያየንበት ነው እና ወላሂ በጣም ያስደስታል።
ሀገራችን በጣም ለውጥ አላት። ማሻአላ ማሻአላ ብዙ ነገር አይቻለሁ። አልሐምዱሊላህ አልሐምዱሊላህ። በመምጣቴ ደግሞ በጣም ደስተኛ ነኝ።
በጣም በደስታ ነው የሚያስተናግዱን። እኔ እዛ ምግብና ተጀመርኩኝ ረመዷን አመቴ አለፈ። በጣም በደስታ ወላሂ የተቀበለችን፣ በደስታ ነው የተቀበለችን። በጥሩ ሁኔታ ነው የምንስተናገደው። ወላሂ ከምንም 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 በላይ እኔ ሳላወሳትና ሳላደንቃት አላልፍም ሐናንን። አሁንም ሀያቷን አላህ ይጨምርላት። እንዲሁም ጓደኞቿን ባልደረቦቿን ሁሉ በቃ እነሱንም ላወሳቸው እችላለሁኝ፣ ሳላመሰግናቸው አላልፍም። አላህ ኸይር ነገር እስከ መጨረሻው ነገር ዛሬ በዱንያ ደስታን፣ በዱንያ ምቾትን፣ በአኸራ ደስታን ለነሱ አላህ አድርግላቸው።
በጋምቤላ ክልል ጎደሬ ወረዳ በካቦ ቀበሌ ቅዳሜ ገበያ ላይ በ25 ሺህ ሐሰተኛ የብር ኖቶች በሬ የገዛው ግለሰብ በማጃግ ብሔረሰብ ዞን ፖሊስ ከፍተኛ ክትትል በቁጥጥር ስር ውሏል። ወንጀሉ የተፈጸመው በጎደሬ ወረዳ ካቦ ቀበሌ ቅዳሜ ገበያ ላይ ሲሆን ከ5 ቀን የፖሊስ ክትትል በኋላ ወንጀለኛውን በቁጥጥር ስር መዋሉም የማጃግ ብሔረሰብ ዞን ፖሊስ መምሪያ አዛዥ ተናግረዋል። ፖሊስ በአሁኑ ሰዓት ግለሰቡን በቁጥጥር ስር አውሎ ተጨማሪ ሐሰተኛ የብር ኖቶች መኖር አለመኖሩን ለማጣራት ምርመራ እያካሄደ እንደሆነም መግለጻቸውን ከጋምቤላ ክልል የመንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት የተገኘው መረጃ ያሳያል። የሩሲያ የውጭ ጉዳይ ሚኒስትር በሚቀጥለው ሳምንት ኢትዮጵያን እንደሚጎበኙ ተገለጸ። በኢትዮጵያ የሩሲያ ኤምባሲ ፕሬስ አታቼ ማሪያ የሩሲያ የውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ የፊታችን ማክሰኞ ሐምሌ 19 2014 ዓ.ም አዲስ አበባ እንደሚገቡ ገልጸዋል። ላቭሮቭ በአዲስ አበባ ቆይታቸው ከኢትዮጵያ መንግስት ኃላፊዎችና ከተለያዩ የአፍሪካ ሀገራት አምባሳደሮች ጋር እንደሚመክሩም ይጠበቃል። የሩሲያ የውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ ከኢትዮጵያ በተጨማሪም በግብፅ፣ በኡጋንዳና በኮንጎ ሪፐብሊክ ጉብኝት እንደሚያደርጉም በአዲስ አበባ የሩሲያ ኤምባሲ አክሎ ገልጿል።
በጥገና ላይ የነበረው የሩሲያ አውሮፓ ነዳጅ ማስተላለፊያ መስመር ዳግም ስራ መጀመሩ ተነገረ። ሩሲያ ከ40% በላይ የአውሮፓ ሀገራትን ነዳጅ ፍጆታን ለማሟላት ኖርድ ስትሪም በተሰኘ የነዳጅ ማስተላለፊያ መስመር አማካኝነት ለሀገራቱ እንደምታደርስም ታውቋል። ይህ የነዳጅ ማስተላለፊያ መስመር ባለፉት ሳምንታት በጥገና ላይ የነበረ ሲሆን አሁን ላይ ጥገናውን ጨርሶ ወደ አገልግሎት መመለሱን ሮይተርስ በዘገባው ላይ አስፍሯል።